ለምሳሌ መጠጥ መጠጣት ሊሆን ይችላል። ምናልባት ከፍላጎት ጋር የተያያዘ ሳይሆን የሚሆነው ቆይታ ላይ ከመጠጥ በኋላ ብዙ ሰዎች ቆይታቸው እንደሚሻሻል ይነግሩኛል ሲመጡ። ያ ማለት ምንድን ነው? በ normal ግንኙነት መፍጠን የነበረባቸው ወንዶች ጠጥተው ስሜት ኖሯቸው ወደ ግንኙነት ከገቡ በኋላ ግንኙነታቸው ሊቆይላቸው እንደሚችል ይነግሩኛል። ያው አንዳንድ ነገሮች ስለሚገናኙ ነው እንጂ አልኮል ስለጠጡ የወሲብ ፍላጎታቸው ተነሳስቷል ማለት አይደለም። መጠጥ እንዴት ይቀንሳል የሚለውን ማየት እንችላለን። ለምሳሌ መጠጥ የሚሰራው አንጎል ላይ፣ አንጎል ውስጥ የሚያነቃቁ ነገሮችን መቀነስ ነው ስራው። Inhibitory effect ያላቸውን ነገሮች መጨመር ነው ስራው። ስለዚህ መጠጥ እየተጠጣ እየተጠጣ በመጣ ቁጥር እነዛ ተጽዕኖ ስለሚያመጡ ፍላጎት እየቀነሰ ይሄዳል። ሆርሞኖች ላይ ተጽዕኖ ያመጣል። እንግዲህ በዋነኝነት ሆርሞኖች ናቸው አይደል ለግንኙነት ፍላጎት እንዲኖር የሚያደርጉት። ስለዚህ ወንዶች ላይ ደግሞ ብዙዎቻችሁ ትሰሙታላችሁ ብዬ የማስበው የሆርሞን ስም ቴስቴስትሮን ነው። እሱ ላይ አሉታዊ ተጽዕኖ ነው ያለው። ስለዚህ ቴስቴስትሮን መጠን እንዲቀንስ ያደርጋል። ቴስቴስትሮን ከቀነሰ ደግሞ ፍላጎት ይቀንሳል፣ performance ይቀንሳል፣ የብልት ዝግጁነት ጥንካሬ አብሮ ይቀንሳል ማለት። በዋነኝነት ቴስቴስትሮን ነው ሴትም ወንድም ላይ የግንኙነት ፍላጎት እንዲኖር የሚያደርገው። ሌላ ግን የሚረዱ ሆርሞኖች አሉ፣ እንደ prolactin፣ oxytocin፣ serotonin የሚባሉ ሆርሞን አይነቶች ግንኙነት ላይ ተጽዕኖ የሚያመጡ ናቸው። ሌላ cortisol የምንለው ደግሞ የሆርሞን አይነት አለ። እሱ ደግሞ አሉታዊ ተጽዕኖ ከሚያመጣ ሆርሞን የሚመደበው cortisol የሚባል የሆርሞን አይነት ነው ማለት ነው።